ቆይ እነማን ናችሁ? ለምንስ ረዳችሁኝ?
ካሌቡ አብኗ አንቺ በቃ ቺኳን ቤት ድረስ እየወሰድሽ ማጫወት ጀመርሽ።
እባክህ አትቀልድ። ይልቅ የሆነ ችግር ሳይፈጠር አይቀርም።
ምን ነው በፍኖት ጉዳይ አይደለም አመቺስ?
አረ እንደሱ አይደለም። ሉሊት ትንሽ ፈርታለች። የሆነ ፊቷ ላይ ስጋት ይታይባታል።
ምን ነው የነገረች ነገር አለ እንዴ?
የሆኑ ሰዎች እንደሚከተሏት።
የምር እየተከተሏት ነው?
እንደዛ ነገር ግን ደግሞ ፖሊስ ጋር መሄድ እንዳለብን ነገርኳት። እሷ ግን ፈቃደኛ አልሆነች።
ምናልባት እኮ ፖሊስ ብታሳትፍ ነገሩ የከፋ ይሆናል ብላ ፈርታ እኮ ነው።
ለምን እንደሚከተሏት እኮ ነው እኔ ግራ የገባኝ። ደግሞ እሷም አልነገረችኝ።
ምናልባት የሆነ ሰው መልእክት ወይም ደግሞ የሆነ ነገር ብሏት፣ ማንኛውም ነገር ማለት ነው።
እኔ አላቅም።
ከዚህ ጀርባ ግን ማን እንዳለ ማወቅ አለብን። እነዚህ ሰዎች አደገኛ ሊሆኑ ይችላሉ።
ተው በእናትህ ጭንቀቴን አጨምርብኝ።
አንድ ስራ፣ ይችን ቀላል ስራ እንኳን መስራት አትችሉም?
እንደምትይው እኮ ቀላል አይደለም።
ምን ማለት ነው? ይችን ልጅ መያዝ አቅቷችሁ ነው? የሁለተኛ ደረጃ ተማሪ እኮ ነች።
ማድረግ የሚገባን አድርገናታል። ተከትለናት ነበር፣ ግን ሁሌም ከሰው ጋር ነች። በዚህ ሁኔታ ልንይዛት አንችልም።
አይመለከተኝም። ስራውን እንድጨርስ ነው የቀጠርኩ እንጂ እንድትጫወት አይደለም።
አልማዝ፣ እኛ አማተር አይደለንም። መሀል መንገድ ላይ ምስክር ባለበት አንችልም።
እኔ ስለማንም ግድ የለኝም። ስለ ልጄ ብቻ ነው የሚያስጨንቀኝ።
እንግዲህ ትዕግስት አልባ መሆን ነገሮችን ያበላሻል።
ስለዚህ ሌላ መንገድ ፈልጉ። የተጠናቀቀ ስራ እንጂ ሰበብ አልፈልግም።
እንይዛታለን፣ ግን ወጥመዱ እየሰራልን አይደለም። በዛ ላይ እንከን የሌለው መሆን አለበት።
እንከን ኖረው አልኖረው አይመለከተኝም። ይሄ ልጄን ስለማትረፍ ነው። ቶሎ ካላገኛችኋት ጊዜ የለኝም፣ ያልፍብኛል።
ምናልባት ለእርሶ፣ እኛ ደግሞ ለዚህ ብለን እስር ቤት መሄድ አንፈልግም። በትክክል እንዲሰራ ከፈለጉ መጠበቅ አለቦት።
ቆይ እንዴ፣ ምን እስኪሆን? ሁሉም ነገር እስኪታወቅ?
አይታወቅም፣ ግን ትክክለኛውን ስራ ብቻ ሳይሆን ትክክለኛውን ጊዜ እንፈልጋለን።
እና ምን ያዛችሁ? ለምን አልተንቀሳቀሳችሁም?
ተጠራጣሪ ነች። ሁልጊዜ የሆነ ነገር እንደሚመጣ የምታውቅ ነው የምትመስለው።
በእርግጥ ታውቃለች። ደደብ አይደለችም። ተጠንቀቁ ብያችሁ ነበር። እናንተ ደደቦች ይህን ስራ መስራት ካልቻላችሁ ሌላ የሚሰራልኝ ሰው ፈልጋለሁ።
አልማዝ፣ እኛን ጠላት ባታደርጊን ይሻላል።
ዛቻውን ለራስህ ያዘው እባክህ። እኔ የምፈልገው ስራውን ብቻ ነው። ይህንን ስራ ወይ ትሰሩታላችሁ፣ አለበለዚያ እንድትጸጸቱ ነው ማድረጋችሁ።
ስሚ ብርዝና፣ አሁንም ዝም ብለሻል እኮ። ምን ሆነ ነው? አሁንም ስለ ሉሊት እያሰብክ ነው እንዴ?
አላቅም፣ ግን እነዛ የሚከተሏትን ሰዎች ሳስብ ውስጤ መረበሽ ጀምሯል።
እዛ ትምህርት ቤት አካባቢ ስትፈልጋቸው የነበሩት ናቸው። ግን ያን ያህል አደገኛ ናቸው ብለህ ታስባለህ?
ሉሌ፣ ስለተፈጠረው ነገር በጣም እያሰብኩ ነበር።
ምን እያሰብክ ነው?
ስለሚከተሉሽ፣ ስለ ሰዎቹ። ቆይ እስካሁን ፖሊስ ጋር መሄድ አልነበረብንም?
አላውቅም ካሌብ። ባያምኑኝስ? ለምን ቢሉኝስ ምን እላቸዋለሁ? ብቻዬን እየቃዠው ቢመስላቸውስ?
ስለ ነገሮች እያሰብኩ አይደለም ሉሊት፣ ግን እዚህ ተቀምጠን ምንም ማድረግ አንችልም።
ፖሊስ ጋር መሄዳችን የባሰ ሌላ ችግር የሚያመጣ ቢሆንስ? በዛ ላይ ደግሞ ለፖሊስ የምንሰጠው ምንም አይነት ማስረጃ የለንም።
ሉሊት፣ እነዛ ሰዎች አደገኛ ቢሆኑስ? ቆይ መደበቅ፣ መሮጥ፣ መሸሽ ብቻ?
አውቃለሁ፣ ግን ካሌብ ስህተት ባደርግስ? ሁሉንም ነገር ባበላሸውስ?
ምንም ነገር እንዲደርስብሽ አልፈልግም። በዚህ ሁኔታ ውስጥ አብረን ነን፣ ግን ይህንን ማመን አለብሽ።
ያን ያህል ቀላል አይደለም። አልገባህም። ምንም ባደርግ የማመልጥ አይመስለኝም።
ብቻሽን አይደለሽም። እኔ አብሬሽ ነው ያለሁትኝ። ይህንን እናልፈዋለን።
በእኔ ምክንያት ብትጎዳስ?
እንደሱ አታስቢ።
እኔ ግን እንደዛ ነው የሚሰማኝ።
በእርግጠኝነት ምን እየሆነ እንዳለ ማወቅ አለብን።
ምናልባት ግን ሁሉም ነገር ሌላ ጉዳይ ሊሆን ይችላል። ዝም ብለሽ ግን አትጨናነቂ።
አይመስለኝም። ይህ እኮ የተለመደ ነገር አይደለም።
እና ቆይ ታዲያ እሺ ምን ልታደርግ ነው?
አላውቅም፣ ግን ለእሷ ስል ሁሉም ነገር ለመጋፈጥ እፈልጋለሁ። እሷ እንድትጨነቅ አልፈልግም። የሆነ ነገር ይከሰታል ብላ ምንም እንድትሰጋ አልፈልግም።
አዎ፣ ግን እሷንም ማስጨነቅ እኮ የለብሽም። ሌላ ጭንቀት እንዳትሆኝባት።
በትክክል ግን ደግሞ ዝም ብዬ ልተው አልችልም።
ምናልባት ግን ምን እየተካሄደ እንዳለ የሚያውቅ ሰው ማነጋገር ያለብን ይመስለኛል።
ወይኔ ስልኬን በእናትህ ሉሊት ጋር ረስቼዋለሁ። እንቀበላት እንሂድ።
ሰው እንዴት ስልኩን ይረሳል?
በእናትህ ከራሴ ጋር አይደለሁም ሰሞኑን።
ና እሺ፣ አሁን እንሂድ እንሂድና እንቀበላት።
እሺ። ይመጣል። ደርሰናል አባቴ። ሰላም ነው።
ሰላም ነው ልጆች።
ሰላም ነው። የሉሊት ጓደኞች ነን። አብረን ነው የምንማረው እና ሊጠሩልን ይችላሉ?
ሉሊት አልተመለሰችም እንዴ? እንዳላችሁት ጓደኞቿ ከሆናችሁ እስካሁን ከእናንተ ጋር መሆን ነበር።
እሷ ኧረ እሷን አድርሷት የመጣው።
እኔ እንግዲህ እዚህ ነበርኩ።
እርግጠኛ ኖት? ምክንያቱም እኔ ነበርኩ ቅድም ቅያስ ድረስ ሸኝቻት እስክትገባ አይቻት የተመለስኩት።
እኔ ከዛሬ ጠዋት በኋላ አላየኋትም።
እንዴ ሉሊት ምን ሆና ነው? ቆይ የት ሄዳ ነው?
ምንድን ነው ልጆች? እሷ እኮ እዚህ የለችም። እንዴ ቆይ በዚህ ጉዳይ ለምን እዋሻለሁ?
እንደዛ አይመስለኝም። እኔ ሁሉም ነገር ደስ እያለኝ አይደለም። ይቅርታ ክፍሏን ማየት ይችላሉ?
አይ ይህንማ ልፈቅድ አልችልም። ክፍሏ ተዘግቷል። በዛ ላይ ደግሞ ክፍሏ ውስጥ ሰው እንዲገባ አትፈልግም።
አረ ማዚ ምንም አንነካም። ደህና መሆኗን ብቻ እኮ ነው የምናረጋግጠው።
አዎ አግኝተናታል። ሁሉም ነገር ያለ ችግር ሄዷል። ምንም ችግር የለም።
ጥሩ። ማንም ምንም አይጠረጥርም አይደለም?
ማንም የማይጠራጠርበት ሁኔታ ነው የተፈጠረው። ቆንጆ ድራማ ነው የሰራነው።
እና ወዴት ነው የምትወስዳት?
ወደ ተነጋገርነው ቦታ ልንወስዳት ነው። እዛ ማንም አያገኛትም።
ያንን በደንብ አረጋግጡ። ምንም አይነት ስህተት አልፈልግም። የት እንዳለች ማንም ሊያውቅ አይገባም። ነገሮችን እዚህ ማስተካከል አለብኝ እና እሷ ለተወሰነ ጊዜ እናንተው ጋር እንድታስቀምጣት እፈልጋለሁ።
እሺ፣ ግን ለተወሰነ ጊዜ ብቻ ነው። አሊያ ግን እንደ ሌላ ስራ ነው የምቆጥረው።
ጥሩ። ለአሁን ማንም የሚጠራጠር የለም ብለን እናስብ። ግን ልንጠነቀቅ ይገባል። ምንም አይነት ድምፅ እንዳታሰማ እርግጠኛ ሁኑ እና ከእይታችሁ እንድትወጣ አትፍቀዱላት።
ተረድተንሻል። በደንብ እንንከባከባታለን።
አሁንም ያለች እንዲመስል በተቻለ መጠን ሁሉንም ሰው ማረጋጋት አለብን። እንድትታይና እንድትሰማ አትፍቀዱላት።
ምንም አናደርግም። ይህ ሊያስጨንቅሽ አይገባም።
መልካም። ለሚቀጥለው ደረጃ ዝግጁ ስሆን አሳውቅሃለሁ። ያለ እኔ ትዕዛዝ ምንም ነገር እንዳታደርጉ። ምንም።
ክፍሏን ፈልገን ነበር እና ምንም አላገኘንም።
አዎ በቃ የለችም እባክህ።
በቃ እኔ እንድታምኑ ብዬ ነው። ለማንኛውም ነው ሳሎን እናወራለን።
ምንድን ነው የተፈጠረ ችግር አለ እንዴ?
ሉሊትዬ ደህና አይደለችም እንዴ?
ችግር ለመፍጠር አይደለም የመጣ ነው። የሉሊትን ደህንነት ማረጋገጥ ብቻ ነበር የምንፈልገው።
ከዚህ በኋላ ሁለታችሁም እዚህ መቆየት አትችሉም።
ትክክል ኖት ወይዘሮ አልማዝ፣ በጣም እናመሰግናለን ስላመኑ። ምናልባት አልመጣችም ማለት ነው።
አዎ በቃ አልመጣችም።
ቆይ እዚህ ምን እየተካሄደ ነው ያለው?
እኛ ሉሊትን እየፈለግን ነው። ቅድም እዚያ ድርሻት ነበር፣ ግን አልተመለሰችም።
እንዴ? እና የት ነው ያለችው?
አላውቅም። ከዛሬ ጠዋት በኋላ አላየኋትም። እንዴ የደበኳት መሰላችሁ?
እኛም እሷ ደህና መሆኗን ማረጋገጥ እንፈልጋለን። ሉሊት ላይ ከቅርብ ጊዜ ወዲህ እንግዳ ነገር እየተፈጠረ ነው። ሰዎች እየተከተሏት ነው።
እሺ ቆይ የነገረቻችሁ ነገር አለ?
አዎ፣ ለቀናት ሁለት እንግዳ ሰዎች እንደሚከታተሏት ነግራናለች። እናም ትምህርት ቤት አካባቢ ሲያንዣብቡ ያያቸው ተማሪዎች አሉ።
እና ይህ ሁሉ ነገር እያወቃችሁ ነው ዝም ያላችሁት? እንዴ ወደ ፖሊስ እኮ መሄድ ነበረብን። የሉሊት ጤንነት እኮ ነበር ቅድሚያ መሰጠት የነበረበት።
ምናልባት አለመግባባት ሊሆን ይችላል ብለን አስበን፣ አሁን ግን ነገሮች አሳሳቢ እየሆኑ መጥተዋል። አሁን ከእናንተ ጋር መወሰን እንችላለን።
እናንተ ካወቃችሁ ምን ያህል ጊዜ ሆናችሁ? ደሞስ ማን ይህን ሊያደርግ ይችላል? የነገረቻችሁ ነገር አለ እንዴ?
በቅርቡ ነው የሰማነው። እሷም ለብዙ ሰዎች መናገር አልፈለገችም።
የፈራች ትመስላለች። ምናልባት ጭንቀት ብቻ ሊሆን ይችላል ብለን አስበን ነበር።
እነዚህን ሰዎች ግን ከዚህ በፊት አይተሃቸዋል?
አላየናቸውም፣ ግን እንደሚከታተሏት ለማሰብ ከበቂ በላይ ነው።
ይህ መቆም አለበት። ሉሊትን ከጀርባ ሆኖ የሚከታተሏቸውን ሰዎች ማወቅ አለብን።
አንተ መድኃኒቱን አብዝተህ ነው እንዴ ሰጣት?
አረ ትንሽ ነው ያደረኩባት።
ቆየች እኮ።
ትነቃለች። አሁን
አረ የሰው ሰው ገለን ጉድ እንዳንሆን በእናትህ።
ትነቃለች። አሁን
የልብ ምቱ አለ ግን አይደል?
ምንድን ነው? እና ማን ናችሁ? እናንተ ነበራችሁ ስትከተሉኝ የነበራችሁት? ምን ፈልጋችሁ ነው? እኔ እኮ ተማሪ ብቻ ነኝ።
እንኳን ደህና መጣሽ ሉሊት።
ለምን እንደዚህ ታደርጋላችሁ? ከዚህስ ምን ትጠቀማላችሁ?
ይህንን ለአንቺ ማሳወቅ አይጠበቅብንም። ዝም የምትይ ከሆነና ባህሪሽ አሪፍ ከሆነ ምናልባት ሳትጎጂ ከዚህ የምትወጪበት ይሆናል።
ለዘላለም እዚህ ማቆየት የምችሉ ነው የሚመስላችሁ?
ለምን?
አንድ ሰው እየፈለገኝ ሊመጣ ይችላል።
ያ ፍቅረኛሽ ልብሽ ትልቅ ነው ልበል?
ካሌብ ያገኘኛል። እሱን ደግሞ አታውቀውም፣ ወንድ ነው። እሺ
እየተወራረድን ነው እንዴ? እሱ አንቺን ለማዳን እየመጣ ነው። ኦ እንዴት ደስ የሚል የፍቅር ታሪክ ነው ባክሽ።
ምን ልታደርገኝ ነው?
ያ በአንቺ ላይ የተመረኮዘ ነው። ምናልባት በጥበብና በብልጠት ከተጫወትሽ ከዚህ በሕይወት ልትወጪ ትችያለሽ።
አልለቅህም፣ አልለቃችሁም። እሺ።
ኦ ልጅት፣ በጣም ፈራው፣ አስፈራራሽኝ።
የሌላ ሰውን ቆሻሻ ስራ እየሰራችሁ ነው አይደል? ማን የቀጠራችሁ? ለዛ ነው አልታስፈራሩኝ እየሞከራችሁት ያላችሁት።
ጥያቄ ለመጠየቅ በጣም ደፋር ነሽ፣ ግን አንድ ምክር ልምከርሽ፣ ብልጥ ለመሆን አትሞክሪ። ምናልባት ነገሮችን ሊያባብስብሽ ይችላል።
ከዚህ የከፋ
Okay፣ ልንጎዳሽ እንደማንችል ነው የምታስቢው?
እኔን ማስፈራራት የምችሉ ነው የሚመስላችሁ? ከዚህ የከፋ ብዙ መከራ አሳልፌያለሁ። እሺ።
ኧረ እባክሽ ምን ያህል መከራ አሳልፈሻል እባክሽ።
አንተ ፈረስ ብቻ ነህ። እሺ። ገመድን የሚጎትተው ማን ነው? ማን ነው ጠላቴ?
ዝም በይ። ምን አገባሽ? አፍሽን ዝጊ እሺ። እምቢ ካልሽ ሲጥ አድርጌ እገልሻለሁ።
ነግሬሽ ነበር። ሉሊትን ሰዎች እየተከታተሏት ነው ብዬ አስቀድሜ ነግሬሽ ነበር። ግን ለምን አላመንሽኝም?
እንዴት ይሄን ላስብ እችላለሁ እንዴ? መስሏት ነበር የመሰለኝ። በእውነት
መስሏት ፈርታ እየተንቀጠቀጠች አየኋት ብዬ እኮ ነው የነገርኩሽ አይደል እንዴ?
ሉሊት ሰዎች እንደሚከተሏት ተናግራለች። ግን እሷም ትልቅ ነገር አድርጋ ማሰብ አልፈለገችም።
ቆይ ለምን ለኔ አልነገረችኝም?
ለዚህ ግን አይመስለኝም። ማንም ያላመናት መስሎት ስለተሰማት ይመስለኛል።
ከባድ ነው ብዬ አስቤ ቢሆን ጥሩ ነበር። በእውነት አደገኛ ነገር ይሆናል ብዬ አላሰብኩም ነበር።
እና ችግሩ እኮ ያ ነው። አንቺ ካልመሰለሽ ማንንም ሰው አታምኚም። ይኸው አሁን ሉሊት ጠፋች።
አሁን ጣት መቀሳሰር ምንም ዋጋ የለውም። ዋናው ነገር ሉሊትን ማግኘት ነው። እሱ ላይ ትኩረት እናድርግ።
ግን ለምን እሷን? ማን ነው እሷን ሊከታተላት የፈለገው? እንዴ ተማሪ እኮ ነች።
አዎ ዝም ብሎ ሊሆን አይችልም። አንድ ሰው ያለ ምክንያት ሊከታተላት አይችልም። ስለዚህ እያንዳንዱ ነገር ማጣራት አለብን።
በቃ ዝም በይ። ስለማይገባሽ ነገር አትቀባጥሪ።
ኦ ብዙ ይገባኛል። እሷ ቆሻሻ ስራዎቿን መስራት ስለማትችል እናንተን እያዘዘቻችሁ እንደዚህ እያደረጋችሁ ነው አይደል?
ስሚ፣ እንደገና ጎበዝ ለመሆን እየሞከርሽ ነው። ትሰሚኛለሽ? እንዳታደርጊው አስጠንቅቄሻለሁ።
ንገረኝ፣ ትክክለኛው እቅድ ምንድን ነው? ንገረኝ። ምን ትፈራለህ?
ብዙ ጥያቄዎችን ጠይቂያለሽ። ይህን ጥያቄሽን ማታቆሚ ከሆነ ግን እንዲጸጽትሽ ነው የምናደርግሽ።
አልፈራህም።
የምንልሽም መሆን አለብሽ።
አንቺን እንዳንጎዳ ስለተነገረን እድለኛ ነሽ። ይህን መገፋፋትሽን ከቀጠልሽ ግን እንደሚቀየር እነግርሻለሁ።
እኔን ከነካኸኝ ካሌብ መጸጸትህን ያረጋግጥልሃል። ሁለታችሁንም።
ካሌብ እኛን የሚያስፈራራን ይመስልሻል? ካሰብኩት በላይ የዋህ ነሽ።
ታያለህ፣ ካሌብ እየመጣልኝ ነው እና ያደረጋችሁትን ሲያይ
በቃ ስለ አንቺ ስለ ወንድ ጓደኛ ወይ ስለ ሌላ ሰው የሚያስጨንቀን ይመስልሻል? አሁን እየሆነው ስላለው ነገር ብቻ ብትጨነቂ ይሻልሻል።
መጨነቅ አይጠበቅብኝም። ቀድሞውንም በመንገዱ ላይ ነው።
እናያለን። ስሚ፣ ወደኋላ ተመልሰሽ ነገሮችን ባታበላሻቸው የሚሻል ይመስለኛል።
ሉሊት፣ እያስጠነቀቅንሽ ነው። ጨዋታዎችን ለመጫወት ምንም ቦታ የለሽም።
ጨዋታዎችን በጭራሽ አልጫወትም። ነገር ግን እኔን እዚህ ለዘላለም ልታቆየኝ አትችልም።
ልባም ነሽ። እሱን አብረን እናያለን። እሺ።
እባክህ ካሌብ ድረስልኝ፣ እባክህ።
ከቤተሰብ ጋር ምንም የተያያዘ ነገር ከሌለ ምናልባት ከትምህርት ቤት ጋር የተያያዘ ነገር ሊኖር ይችላል።
አዎ፣ ስለ ፍኖት ከተወራው ወሬ ጋር የተያያዘ ሊሆን ይችላል። ሰሞኑን ከልጅት ጋር ተጋጭተዋል።
ፍኖት እኮ የረጅም ጊዜ ጓደኛዋ ናት። እንዴ ምን አጋጫቸው?
ካሌብ አንተ ነህ አይደለ? እና ቆይ በአንተ ምክንያት አይደል እንዴ ተጋጩት?
ቆይ ግን ፍኖት በዚህ ውስጥ ትሳተፋለች ብላችሁ እያስባችሁ ነው?
አላውቅም። ፍኖት ሰሞኑን በጣም እንግዳ ሰው ነበረች። ጭራሽ የማላውቃት እስኪመስለኝ ድረስ በተለይ ከሉሊት ጋር ሲሆን።
ግን አፈና ያን ያህል ልታደርግ ትችላለች?
ሰዎች ሲቀኑ ማንኛውንም ነገር ያደርጋሉ።
ታዲያ ፍኖት የምትሆን ይመስላችኋል?
ምንም ነገር አለመጠርጠር አንችልም። አላውቅም። ፍኖት ሰሞኑን በጣም እየተቀያየረች ነው እና የሆነ ነገር ብታውቅ አይገርመኝም።
እሷን መፈለግ አለብን። ፍኖት የምታውቀውን ነገር ማወቅ አለብን።
ግን ከተሳሳትንስ? ሙሉ በሙሉ ሌላ ሰው ቢሆንስ?
አማራጭ እያጣን ነው። ሌላ ልናደርገው የምንችለው ነገር ያለ አይመስለኝም። ፍኖት ከተሳተፈች ጊዜው ከመሄዱ በፊት ቀድመን ማግኘት አለብን።
እማ፣ የሚከተሏት ሰዎች እንዳሉ ደጋግሜ ነግሬሻለሁ። ይሄ ደግሞ የትምህርት ቤት ድራማ ብቻ አይደለም።
ይሄ ከባድ ነው ይሆናል ብዬ አላሰብኩም ነበር እኮ።
ጊዜው እየረፈደ ነው። በፍጥነት መወሰንና መራመድ አለብን።
ይህ ሁሉ እየሆነ ያለው በፍጥነት ነው። በቃ ማናችንም አላስተዋልም ነበር።
ሉሊትን ለማግኘት ሁላችንም ትኩረት ማድረግ አለብን።
አሁን ግን ከፖሊሶች ጋር መነጋገር ያለብን ይመስለኛል፣ የከፋ ነገር ከመከሰቱ በፊት።
ከምር የሚወስዱን ይመስላችኋል? ጠንካራ ማስረጃ እንኳን የለንም።
ማረጋገጫ ወይም ማስረጃ ምንም ነገር የለንም። ሉሊት ግን አደጋ ላይ መሆኗን ማወቅ አለባቸው።
ወይዘሮ አልማዝ፣ በዚህ ላይ ነገሩን መፈጠሩ ማመን አለብሽ። ከዚህ በላይ መጠበቅ አንችልም።
አምኛችኋለሁ አልኩ እኮ። ግን ምን ማድረግ እንዳለብን አላውቅም። በዛ ላይ ፖሊስ 48 ሰዓት ካልሞላው ሊያይልን የሚችል አይመስለኝም።
እንደኔ መጀመሪያ ፍኖትን ማግኘት አለብን።
የምር ግን ፍኖት የሆነ ነገር የደበቀች ይመስላል።
እኔም የካሌብን ሀሳብ እጋራለሁ።
እሷ የምታውቀውን ማወቅ አለብን።
እና ፍኖት ካልሆነችስ ሌላ ሰው የሚሆን ይመስላችኋል?
እዛ ስንደርስ ችግሩን እንፈተዋለን። አሁን ፍኖትን ልናናግራት የሚገባ ብቸኛ ሰው ነች።
ማን ነው ይሄን ያደረገብኝ? ማን ነው? ቆይ ለምን እኔ ለምን የዚህን ያህል ተበሳጭታብኛለች እንዴ? እንዴ እዚህ ድረስ? አይ እሷ ልትሆን አትችልም። እንዴ ትንሽ ተጋጨን እንጂ እኮ ጓደኛዬ እኮ ነች። እንዲህማ አታደርገኝም። ግን በጣም ቀንታ አልነበር እንዴ? እሷ ይህን ያህል ልጠላኝ አትችልም። ምናልባት እሷ ላትሆን ትችላለች። እናማ ካሌብ ነው? አይ እንዴ ለምን? እሱ ስለ እኔ በጣም ይጨነቃል። እሱ ሊሆን አይችልም። ታዲያ ይህንን ጠንቅቆ የሚያውቅልኝ ማን ነው? ሌላ ሰው ሊሆን ይችላል። እስካሁን እያየኝ እየተከተለኝ ያለው ሌላ ሰው ነው። ግን ማን ነው? ትምህርት ቤት ውስጥ ያለ ሰው ይሆን? ግን ማንንም ምንም አላደረግኩም። ግን ለምን? ቆይ ለምንድን ነው አንድ ሰው እንዲህ ሊጎዳኝ እየሞከረ ያለው? እኔ እኮ ተማሪ ነኝ። ምን አደረግኩ? ምንድን ነው ጥፋቴ? አሁን ወደ ቤት መሄድ ብቻ ነው የምፈልገው ወንድሜ፣ እባክህ እባክህ።
በተቻለ ፍጥነት ልናናግራት ይገባል፣ ለመጥፋት ከመሞከሯ በፊት።
አዎ፣ የሆነ ነገር ካወቀችም እናጣራለን።
ተጨማሪ ጊዜ አናጥፋ፣ በፍጥነት መሄድ አለብን።
ጥሩ። ፍኖት ንጹህ ከሆነች ግን
በቃ ይቅርታ እንጠይቃታለና። አሁን የከፋውን ነገር ነው ማሰብ ያለብን።
ከጊዜ አናጥፋ፣ እንነሳ እንነሳ በቃ።
አንቺ ግን ለምን? ምን አደረግኩሽ? ለምን? ምን በድዬሽ ነው? ለእኔ ይሄን ያህል? ከአንቺ ይሄንን አልጠብቅም።